እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ ሳምንታዊው የካስማ ፕሮግራም የዛሬውን ጀምረናል። ባለፈው ሳምንት ከአቅም በላይ በሆነ ምክንያት ልናቀርብላችሁ አልቻልንም። ለዚያውም ይቅርታ እንጠይቃለን። የዛሬ 15 ቀን ቃል በገባነው መሰረት በኢፌዴሪ ሕገ መንግስት መግቢያው ላይ ከተደነገጉ ጽንሰ ሀሳቦች መካከል ያኔ የዛሬ 23 ዓመት ማለት ነው ሕገ መንግስቱን ያረቀቁና ያጸደቁት የኢትዮጵያን ሕዝብ ወክለው ያስቀመጡት ጽንሰ ሀሳብ አለ። ይሄውም የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች መጪው የጋራ ዕድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነት በማረምና የጋራ ጥቅማችንን በማሳደግ ላይ መሆኑን ተማምነንበት ሕገ መንግስቱን አጽድቀናል የሚል ጽንሰ ሀሳብ እናገኛልና ለመሆኑ ያለፈውን የተዛባ ታሪክ ምን ማለት ነው? የመጪው የጋራ ዕድል ስንልስ ምን ማለታችን ነው? በዚህ ላይ የህግ ባለሙያ የሆኑት ዶክተር አባዲር መሐመድ በፌዴራል ጠቅላይ አቃቤ ሕግ የህግና የፍትህ ጉዳዮች አማካሪ ጉባኤ ጽህፈት ቤት ኃላፊ ዛሬ ማብራሪያ ሊሰጡን እዚህ ስቱዲዮ ይገኛሉ። በ0115512080 ደውላችሁ ሀሳብም ሆነ ጥያቄዎቻችሁን ልታደርሱን ትችላላችሁ። እንዲሁም በ800 አጭር የጽሁፍ መልእክት መልእክቶቻችሁን እንድታደርሱ እንጋብዛለን። መልካም ቆይታ። ዶክተር እንደምንሰነበቱ?
ሰላም።
ፈቃደኛ ሆነው ስቱዲዮ ተገኝተው ማብራሪያ ሊሰጡን ስለመጡ እናመሰግናለን። ውይይታችንን ጀምር እስኪ። የኢፌዴሪ በጣም ጥሩ ውይይታችንን እንጀምራለን።
ለጥሪ እኔም አመሰግናለሁ።
የኢፌዴሪ ህገ መንግስት መግቢያው ላይ ከተደነገጉ ጽንሰ ሀሳቦች መካከል የኢትዮጵያ ብሔሮች ብሔረሰቦችና ህዝቦችን ወክሎ ህገ መንግስቱን ያጸደቁት ናቸውና ይህን የተስማሙበት መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነው የተዛባ ግንኙነት በማረምና በማሳደግ ይላል። እስኪ ከባለፈው እንጀምር። መጪው የጋራ እድላችን መመስረት ያለበት ከሚለው ቀጥሎ የሚመጣውን ከታሪካችን የወረስነው የተዛባ ግንኙነት ይላል። ምንድን ነው የተዛባ ግንኙነት?
እሺ፣ የተዛባ ግንኙነት የተባለበትን አካሄድ ከመግለጼ በፊት መጀመሪያ ወደኋላ ሄደን እዛ ክፍል ውስጥ ከህገ መንግስቱን ያረቀቁ ሰዎች ህገ መንግስቱን እንደ social contract፣ እንደ ማህበረሰባዊ ውል አድርገን እንየውና ውሉን ሲያረቁ እርስ በራሳቸው ሹራ አድርገው ተሰባስበው ሲወያዩ እንዴት ነው ወደዚህ ነጥብ የመጡት ወይ ምን አይነት context ነበር የሚለውን መጀመሪያ ላስቀምጥና ህገ መንግስቱ መግቢያ ላይ እንግዲህ የህገ መንግስት መግቢያ normally መንደርደሪያ ነገር ነው።
ማህበራዊ ውል።
ለምንድን ነው ይህን ህገ መንግስት እየጻፍክ ያለው፣ ለምንድን ነው እያረቀክ ያለው የሚለውን የምትገልጽበት መንደርደሪያ ነው እና basically አገሪቷን የሚያቋቁመውን ህግ ልታወጣ ስትል ምን እያሰብክ ነው የሚለውን የምትገልጽበት ነው። እና አንድ እንደ መንደርደሪያ የመጀመሪያውን አንቀጽ ስናይ እኛ የብሔር ብሔረሰቦችና ህዝቦች የራሳችንን እድል በራሳችን የመወሰን መብታችንን ተጠቅመን ይላል። አሁን ምንድነው የራስን እርግጠኛ ነኝ ከዚህ በፊት ተወያይታችሁበታል በዚህ ጉዳይ ላይ።
አዎ፣ እኛ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ብሎ በሀገራችን ኢትዮጵያ ዘላቂ ሰላም ዋስትና ያለው ዲሞክራሲ እንዲሰፍን ብለው ይቀጥሉ።
እና አሁን በዚህ መንደርደሪያ የራሳችንን እድል በራሳችን መወሰን እንችላለን እያሉ ነው። በዓለም አቀፍ ህግም የተጠበቀ መብት ነው እና እሱን መብት ስንጠቀም ግን ምን እያደረግንበት ነው እሱን መብት ይላሉ። በነፃ ፍላጎታችን ይላል። አሁንም ነፃ ፍላጎት እና በራሳችን ፈቃድ ይላል የተመሰረተ አንድ የፖለቲካ ማህበረሰብ በጋራ ለመገንባት ቆርጠን ተነስተናል ወይ በመነሳት ብለው ይጀምራሉ። ወደ አንድ እየመጣን ነው፣ ወደ አንድ እንትን የመምጣታቸውን አዝማሚያ እያሳዩ ነው። አንተ ካነበብካት አንቀጽ በፊት ያለችው አንቀጽ ደግሞ እኛ ኢትዮጵያውያን ወይ ብሔር ብሔረሰቦችና ህዝቦች አብረን የኖርንባትና የምንኖርባት አገር በመሆኗ ያፈራነው የጋራ ጥቅምና አመለካከት አለን ብለን ስለምናምን የኖርንባት እና የምንኖርባት አለ።
ያለፈውንም አሁንም ጨምሮ የወደፊቱንም
አሁንም አንድ ላይ የመምጣት ነገር ነው። በዚህ መንደርደሪያ ውስጥ እያሉ ቆይ ይሉና አንተ ያነበብከው አንቀጽ ላይ መጪው የጋራ እድላችን መመስረት ያለበት ከታሪካችን የወረስነውን የተዛባ ግንኙነት በማረም ነው ይላል።
መመስረት ያለበት ግንኙነት
አሁን አንድ ላይ ስንመጣ አንድ መርሳት የሌለብን ነገር አለ ብሎ እንደ ማስታወስ ያህል እንዳትረሱ ወይ እንዳንረሳ እየተባባሉ ያሉ ይመስላል። እና ይህንን ምንድነው ታሪክ በሁለት በሶስት መንገድ ማየት ይቻላል። ምን ማለት ነው ብለህ ስለጀመርክ ማለት ነው። በመጀመሪያ እዛ ሹራ ላይ እዛ ጠረጴዛ ላይ የተሰበሰቡት ሰዎች ምን አይነት የግለ ታሪክ ይዘው መጡ?
የሚለውን ስናይ በከፊል ወይ በአብዛኛው ጦርነት ልክ እንዳለቀ ነው ያ የማህበረሰባዊ ውል።
የ17 ዓመት ቆይታ በጦርነት የቆየ።
17 ዓመት ወይ ደግሞ የኤርትራን case ከወሰድከው የ30 ዓመት። እና ለምን እንደተዋጋን ለ17 ዓመት እንዳንረሳ፣ እኛ የተዋጋነው ምንድን ነው የተዛባ ግንኙነት አለ ብለን ነው ጦርነት የገባነው። እና አሁን ምንድን ነው ጎራዴያችንን ቀጥቅጠን ወደ ማጭድ ልንቀይር ነው፣ ወደ ማረሻ።
ወደ ማረሻም።
በዛ point በዛ ነጥብ ላይ የተዋጋንባትን ምክንያት ግን እንዳንረሳ ወይ ደግሞ አትርሱ የሚሉ የስብሰባው ተሳታፊዎችን ስሜት የሚያንጸባርቅ article መሆኑን ማየት እንችላለን ማለት ነው። እና በዛ context ውስጥ ለምሳሌ በአብዛኛው እዛ ኮንግረስ ውስጥ የነበሩ፣ ኮንፈረንስ ውስጥ የነበሩ ፓርቲዎች ነፃ አውጪ ግንባሮች ነበሩ። እና ነፃ አውጪ ግንባሮቹ ናቸው አይ ነፃ መውጣት አንፈልግም ብለው አንድ ላይ የመጡት። So ያንን ግን እንዳንረሳ የሚል መልእክት አለው ማለት ነው። በአጠር ቀጠና አድርገን ካየነው፣ ሰፋ አድርገን ካየነው ደግሞ ትንሽ ወደኋላ በታሪክ ስንሄድ የ modern ኢትዮጵያ፣ ዘመናዊቷ ኢትዮጵያ የተመሰረተችበትን ታሪክ ስናይ በምኒልክ ጊዜ ነው for the main part modern ኢትዮጵያ ብዙ ጊዜ ተመሰረተች የሚባለው። እና የምኒልክ army ብዙ ዙሪያ ያሉ እንትኖችን፣ አገራትን፣ ማህበረሰቦችን ይዞ ተስፋፍቶ ገዝቶ ነው ወይ ደግሞ ከበድ ያለ ቃል ከተጠቀመን ጨፍልቆ ነው ወደ እንትኑ ወደ ግዛቱ ያስገባቸውና ያ የመግዛት የጦርነት መሸነፍና ማሸነፍ፣ ተሸናፊና ተሸናፊ፣ አሸናፊና ተሸናፊ የሚፈጥር ታሪክ የራሱ ቁስል፣ የራሱ እኩል ያልሆኑ ግንኙነቶችን የፈጠረበት ሁኔታ አለ።
ወደ ሀገር
እነዛ አገራት፣ እነዛ state ኦች፣ እነዛ ማህበረሰቦች የራሳቸው elite ነበራቸው። ያንን elite ጨፍልቆ አዲስ elite ፈጠረ። የራሳቸው መሬት ስርዓት፣
አስተዳደራዊ ስርዓትም የነበራቸው።
የመሬት አስተዳደር ስርዓት፣ የመሬት ህግ ምናምን ነበራቸው። እሱን ጨፍልቆ ገባር ስርዓት ውስጥ አስገባቸው እና በዚህ ሂደት ውስጥ በዳይና ተበዳይ የሚል የታሪክ ወይ ደግሞ የትርክት እንትን ፈጥሯል።
ትርክት ነበር፣ narrative
እና እሱን አንድ ማስታወስ አለብን። ሁለት ደግሞ እሱን ባገናዘበ መልኩ ነው ወደ አዲስ ግንኙነት እየገባን ያለ ነው የሚል መልእክት አይበታለሁ። ምናልባት ሶስተኛ ትርጉም እናውጣለት ካልን የተዛባው ግንኙነት በአፍሪካም level ኢትዮጵያ colonized ባትሆንም፣ ቅኝ ባትገዛም፣ ግን ደግሞ የቅኝ ግዛት border ነው ያለው ዙሪያዋ እና ያ ራሱ ታሪክ የፈጠረው የተዛባ ግንኙነቶች አሉ። ብዙ ኢትዮጵያ ዙሪያ ያሉ
ወይም ሀገራት።
ማህበረሰቦች የተለያየ ሀገር ውስጥ የሚኖሩ ናቸው እና እነዛ ነገሮችን አንድ ላይ አይተን መሄድ አለብን በሚል ነው አስፍቼ ካየሁት ደግሞ ማለት ነው።
እዛው ላይ እስኪንመለስበትና ወደፊት ከመሄዳችን በፊት ካለፈው ታሪካችን መጪው የጋራ እድላችን ከሚለው ወደ እሱ ከመምጣታችን በፊት ከታሪካችን የወረስነው ይኖራል ብለው ነው የሚነግሩን። የዛሬ 23 ዓመት ህዳር 29 ህገ መንግስቱን ያጸደቁት አውዱን ብንወስደው ያኔ የነበረውና ህገ መንግስቱ ደግሞ ወደፊት ማየት የሚፈልገው ምኞቱንም የእነሱን አይምሮ የማንበብ ነው። እንግዲህ ወረቀቱ ብቻ ሳይሆን ከወረቀቱ በስተጀርባ ምን ሊባል እንደተፈለገ ነው የምናወሳውና ምን ይላሉ?
እነሱ እያሉ ያሉት አሁን ካልኩት ውጭ ማለት ነው። I don't think ከዚህ ውጭ ትርጉም የምሰጠው አይመስለኝም። ይሄንን ማገናዘብ አለብን። ይህን ፖለቲካ ማህበረሰብ ስንመሰርት ይህንን ባገናዘበ መልኩ ነው። ምናልባት ከዛም አልፎ ይህንን ያስተዋለ መዋቅር፣ ይህንን ያገናዘበ መዋቅር እየዘረጋን ነው። So ወደ ውስጥ ገብቶ ያንን የመዘርጋት ምንድን ነው ፍላጎት እንዳላቸው የሚያሳይ አድርጌ ነው የማየው።
እዛው
እና ወይ ምናልባት ሌላ ነጥብ ለማሳየት ከሆነ ምናልባት ጠቆም ብታደርገው።
እንመጣበታለን።
እሺ።
አሁን የመጪው የጋራ እድላችንን ብሎ እንግዲህ የጋራን እናነሳለን። ይሄ ጽንሰ ሀሳብ concept ኡ በራሱ በጣም ሰፊ ነው።
ጥልቅ ትርጉም ያለው ነው። ብዙዎቹ ደግሞ ይህንን ሀሳብ ሲያነሱት ግለኝነት በበዛበት፣ ሰው ወደ ራሱ ብቻ መመልከት እንጂ ሌላውን ማሰብ በተወበት ወቅት እንደው ይሄኛውን ቃል እዛ ቦታ ላይ ማስቀመጡ ሰው አልተረዳውም፣ ሰው በውስጡ በአይምሮ ውስጥ አላስቀመጠውም ነው፣ የጋራ እድላችን የሚለውን ሰዎች አልተገነዘቡትም ነው የሚሉት። ምን ይላሉ?
ያን ነጥብ ምናልባት reflect ለማድረግ ልክ ነህ ብዬ እንትን ምንድነው የተወሰኑ ነጥቦች ባስቀምጥ፣ ህገ መንግስቱ ግለኝነትን የሚከለክል አይደለም ወይ ደግሞ እንትን የሚነፍቅ አይደለም። ነገር ግን ከአዝማሚያው ስታየው ህገ መንግስቱ እየተረቀቀ ያለው፣ እየተጻፈ ያለው በኢትዮጵያውያን ነው፣ እንደ ማህበረሰብ ነው ይህን ነገር እያረቀቁት ያሉት። እና አንዳንድ ነጥቦች ላይ በተለይ አሁን ለምሳሌ እኛ ብሔር ብሔረሰቦችና ህዝቦች ብሎ ሲጀምር ያ ከትርጉም አንጻር ራሱ የተለያዩ አንቀጾችን ስትተረጉም ወደዛ ልትወስደው ወደ ምን ልትወስደው ትችላለህ? ይሄ የቡድን መብቶችን emphasize እያደረገ ነው ብለህ ልትወስደው ትችላለህ። የጋርዮሽ ምንድነው orientation አለው ብለህ ልትወስደው ትችላለህ። ነገር ግን ከዛ ባለፈ individualism ን፣ ግለሰብ ተኮር የሆኑ ነገሮችን አይከለክልም። ወደ ውስጡ ገብተህ ስታይ በጣም ብዙ የግለሰብ መብቶችን አረጋግጦ ነው። ምናልባት ከዚህ በላይ ከዚህ በታች መሄድ አትችልም፣ ግለሰቦችን መበደል አትችልም። ግን ደግሞ ግለኝነት ከዚህ በላይ መሄድ አይችልም ብሎ ገደብ አስቀምጠ ካላልክ በስተቀር ግለሰብን ግለኝነትንም ያገናዘበ ህገ መንግስት ነው።
እስኪ እንመለስበታለን ይህንን ሀሳብ። በ0115512080 ደውሉልን ብለናል። መገኛ አድራሻችን ስለሆነ። ሄሎ፣ ደዋያችን ማን ልበል?
ጤና ይስጥልኝ።
አብሮ ይስጥልን። ማን ልበል? እንተዋወቅ።
ወርቁ እባላለሁ። ከአዲስ አበባ ነው የምደውለው።
ይቀጥሉ አቶ ወርቁ።
አዎ፣ ቀደም ሲል የተሰጡትን ሀሳብ እየሰማሁ ነበረ። መግቢያው ላይ ያሉትን ነገሮች እኔም እረዳቸዋለሁ። ግን ብዙ ጊዜ የሚገርመኝ የባለፉትን በመተቸት ብቻ ነው የተመሰረተው ታሪካችን እና ደህና ደህናውን ነገር አያነሳም እና ለዚህ ትውልድም ስናወርስ የተንሻፈፉ ነገሮች ይሆናሉ። አሁን ለምሳሌ ባለፈው የግዛት መስፋፋት እንደነበረ፣ ተጨቁነው እንደነበረ እና ያንን የተዛባ ታሪክ እናርም ነው እየተባለ፣ ግን ኢትዮጵያ ብዙ ብዙ ያስተላለፈቻቸው፣ ከትውልድ ወደ ትውልድ ያስተላለፈቻቸው ብዙ ነገሮች ነበሩ። እነዚህ ነገሮች ባለመካተታቸው አንዱ የአንደኛውን እየደመሰሰ፣ አንዱ የአንደኛውን እየደመሰሰ ዛሬ ያለንበት ደረጃ ላይ እንገኛለን እና ይሄ ደግሞ ለሌሎች መሳለቂያ እንድንሆን አድርጎናል። ሕጋችንንም ሕገ መንግስታችንንም ስናይ አንዱ የራሱን ብቻ ጥሩ እንደሆነ አድርጎ የሚስል እንጂ ከሌላው የሚወስደው ነገር የለም። ስለዚህ አሁን ይህም ሕገ መንግስት ይመስለኛል ከሌሎች ሀገሮች የተቀዳ ነው። ግን ለእኛ ሀገር እንዲመች ተደርጎ ነው ወይ የቀረበው ብዬ ሳስብ እኔ እንደዛ የሚል እምነት የለኝም። ምክንያቱም ህዝባዊ መሰረትነት ያጣል። ምክንያቱም ዜግነትን ቦታ አይሰጠውም። እኛ ኢትዮጵያውያን ደግሞ እኔ እንደማምነው ብሔር ብሔረሰብ ብለን የምናነሳው ለምሳሌ እኔ ሳድግ አባቴ ኦሮሞ፣ እናቴ ጉራጌ ወይ አማራ ወይም ደግሞ ሌላ ነገር ሳይታወቀኝ የምን ብሔር እንደሆንኩ ሁሉ ሳለይ ነው ያደግኩት እና ገዢ መደቦች ወይም ደግሞ የተለያዩ የፖለቲካ ስርዓቱን የሚያራምዱ አካላት ለስልጣን እንዲመቻቸው አንደኛውን በአንዱ በማነሳሳት አንተ እንዲህ ነበርክ፣ አሁን ደግሞ እኛ እንደዚህ አድርገንልሃል፣ ህገ መንግስት አጽድቀንልሃል፣ ራስህንም ታስተዳድራለህ በሚል ጥላ ስር ከልለው ህዝብና ህዝብን የማያውቀውን እኮ ነው የማያውቀውን ህዝብና ህዝብን የማነሳሳት መጥፎ ጥላቻ የመዝራት አካሄድ የሚታይ ነው የሚሆነው። ይሄ ደግሞ ለሀገሪቱ ምንም አይነት ዘላቂ ነገር አያስገኝም እና አሁንም ቢሆን የተረቀቀው ህገ መንግስት ወይም ደግሞ በስራ ላይ ያለው የ1987 ህገ መንግስት ብዙዎቹን ጥያቄዎችን ያልመለሰና ጭራሽ የተወሳሰበ ችግር ውስጥ የሚከተን በመሆኑ እንደገና ምሁራን አይተውት ተሻሽሎ ሁላችንንም የሚያስማማ ህገ መንግስት ተረቆ በሀገራችን በሰላምና በደስታ የምንኖርበት ነው እንጂ አንዱን በአንዱ የሚያነሳሳ አይነት ህገ መንግስት እኔ የዚች ሀገርን የሚመጥን አይመስለኝም። ምክንያቱም
በጣም ጥሩ፣ እናመሰግናለን ለአስተያየቶት። ወደ ምላሹ እንሄዳለን። በጎ ነገሮችን ብዙም ሲነሱና ሲጎሉ አናይም የሚል ነው ጠያቂያችን። ግን በጣም በጎ ነገሮች፣ በጎ ስኬቶችም ይኖራሉ የጋራ የሚያደርጉ። ከአድዋ መነሳት እንችላለን። ብዙም ወደኋላ ባንሄድም አፄ ምኒልክን ቅድም ስለጠቀሱ ነውና የተዛቡ ታሪካዊ ግንኙነቶችን አርመን ብሎ መናገሩ ብቻም ሳይሆን በጎ ነገሮችን ስለምን አላነሳም ነው። ሁለተኛ ደግሞ ህገ መንግስቱ በራሱ በብሔር ከፋፈለን የሚል ነው። ግን በብሔር የመከፋፈሉ ሳይሆን ለብሔሮች እውቅና ሰጥቷል አልሰጠም የሚለውን እሱን እርሱ አስተያየት እንዲሰጡበት ብዬ ነው እና ይቀጥሉ እስኪ።
Okay፣ በምንድን ነው በህገ መንግስት ደረጃ ለጥሩ ጥሩ እውቅና አልሰጠም፣ መንፈቅ ላይ ብቻ ነው based የሆነው ማለቱ I think አስቸጋሪ ይመስለኛል። ምናልባት ይሄንን እንደ ክርክር ነጥብ ከማነሳ መግቢያው ላይ ራሱ ቅድም ያነበብነው አንቀጽ ጋር ሳንደርስ ሶስተኛው አንቀጽ መጨረሻዋን ነበር ያነበብናት እና ሶስተኛው አንቀጽ መጀመሪያውን ብናነበው
ኢትዮጵያ ሀገራችን የራሳችን አኩሪ ባህል ያለን የየራሳችን መልክዓ ምድራዊ አሰፋፈር የነበረንና ያለን፣ ቀጥሎም ደግሞ ብሔር ብሔረሰቦችና ህዝቦች በተለያዩ መስኮች የግንኙነት ደረጃዎች ተሳስረን አብረን የኖርንባት ሀገር ወደፊትም የምንኖርባት ነው የሚለው።
ብሎ ነው የሚጀምረው እና የኖርንባት እናም የምንኖርባት ብሎ ያስቀምጣልና በአተረጓጎም ደረጃ በአቀራረጽ ደረጃ ከወሰድነው አሁን ምንድን ነው ወርቁ ነው ወርቅ አቶ ወርቁ ያነሱት ነጥብ factually እንትን ህገ መንግስቱ ያንን ማስቀመጡን ማየት እንችላለን።
እና የምንኖርባት። አቶ ወርቁ።
ምናልባት የአቶ ወርቁን ነጥብ ምናልባት ለማጠናከርም ያህል ህገ መንግስቱ በተጻፈበት መልክና በአቀራረጹ መልክ ያን ትክክል አይደለም ብንል ራሱ ግን ደግሞ ተግባር ላይ ብዙ ያተገባበር ችግር እንዳለበት I think መንግስትም የሚያምነው ነገር ይመስለኛል። እና ምንድነው ምናልባት አቶ ወርቁ ካነሱት የማያውቀው ህዝብ የሚለው ትንሽ እኔ ቅር አሰኝቶኛል። ህዝብ በተለይ ዲሞክራሲ እንዘረጋለን በምንልበት ቦታ ላይ ህዝብ አያውቅም፣ ህዝብ እንትን ነው ብሎ እንትን ማድረጉ
እንዳውም ከነአባባሉ ህዝብ አይሳሳትም ይባላል ነገሩ።
ይባላል። እና ምን ለማለት ነው just ይሄ ህዝብን የሆነ passive እና ዝም ብሎ መንግስት ላዩ ላይ act አድርጎ እንትን የሚያደርገው አድርጎ active agent ነው ህዝብ የራሱን ጥቅም አውቆ ዲሞክራሲ ባይኖር ራሱ የራሱን ጥቅም አድርጎ አውቆ እንትን የሚያደርግ ስለሆነ ከዛ ውጭ ግን ሂሱን ግን መቀበል አለብን። ምንድነው አቶ ወርቁ ብቻ አይደለም ይህንን የሚሉት፣ ብዙ ሰው ነው ይህንን የሚለው እና ለምንድን ነው ወደዚህ አይነት አስተሳሰብ የተመጣው የሚለውን ምናልባት ወደ በኋላ ዝርዝር ውስጥ የምንገባባቸው ብዙ ነገሮች ስለሚኖሩ እዚሁ ጋር ላቁመውና ምናልባት የአቶ ወርቁን ነጥብ አንስቶ ትንሽ ለመጨመር ያህል ቅድም ያልናት ጠረጴዛ፣ ቅድም ያልናት የተዋዋዮች ጠረጴዛ ላይ የነበረው ሁኔታ ላይ ጥሩ ሂስ ማንሳት ይቻላል። ማን ነበር ሳይሆን actually ማን አልነበረም የሚል ጥያቄ ካነሳን ጥሩ።
ቀሪዎች ነበሩ ወይ left out የሚባል?
አዎ፣ left out የተደረጉ ነበሩ ወይ፣ የተገፉ ነበሩ ወይ፣ ምናልባት በመገፋታቸው ድምፃቸው ያልተንጸባረቀ ነበሩ ወይ? እንደዛ ከሆነ ደግሞ ያንን ጉድለት ለማሟላት ምን ማድረግ ይቻላል የሚለውን እንትን I think ጥሩ ሂስ ይመስለኛል።
ቅድም ያነሳሁት ነበረ። በተለይ ግለኝነትን ያልኩት ከሙስና፣ ከመልካም አስተዳደር፣ ከብልሹ አሰራሮች፣ ከመልካም አገልግሎት አሰጣጥ ከነዚህ ጋር ህዝብን ቅር የሚያሰኙና ሰዎች ወደ ግላቸው ብቻ እንጂ ህብረተሰቡ መጠቀም አለበት። ይህ ህገ መንግስት ህብረተሰቡን ነው በዋናነት ማዕከል ላይ አድርጎ የጸደቀውና የተቀረጸው የሚለውን ነገር ያለማየት ዝንባሌዎች ይንጸባረቃሉ ነው። ወደዛ ነው ልመጣ የነበረው እንጂ የግለሰቦችን መብት እውቅና አይሰጥም፣ ለቡድን መብት እውቅና ይሰጣል። እነዚህ ነገሮችን ለማንሳት አልነበርም እና ብዙም አልተዋሃዳቸውም፣ አልተረዱትም፣ አልተገበሩትም የሚሉ ይኖራሉ። ይህንን ጽንሰ ሀሳቡ በጽንሰ ሀሳብ ደረጃ
Okay፣ አዎ፣ አንዳንድ ጊዜ እውነት ነው አልተገበሩትም ሳይሆን አልተገበርነውም ቢባል የተሻለ ይመስለኛል።
በጋራ
ራሳችንን ማስገብተን ማለት ነው።
በብዙ አቅጣጫ ህገ መንግስቱን ካየነው ምናልባት ከብዙ የህገ መንግስት የሚያጠኑ ምሁራን ጋር ስነጋገር የማገኘው impression ምንድን ነው? ይሄ ህገ መንግስት በጣም ጥሩ ህገ መንግስት ነው። በተለይ ደግሞ ከአቀራረጽ አኳያ ስታየው ቆየት ያሉ ህገ መንግስቶችን ስታያቸው፣ ለምሳሌ የአሜሪካን ሀገር ህገ መንግስት አቀራረጽ ችግር ስለነበረበት በጣም ብዙ ጊዜ እየተቀየረ፣ እየተሻሻለ፣ amend እየተደረገ የሄደበት እንትን ነበር። እና ይሄ ህገ መንግስት እነዛን የነሱን ልምዶች፣ የአውሮፓን ልምድ፣ ብዙ አፍሪካ ሀገራትን ልምድ ሰብስቦ ይዞ በደንብ የተረቀቀ ህገ መንግስት መሆኑን ብዙ ሰው ይስማማበታል። So ያንን አስበህ ከዛ በኋላ ወደ ተግባር ስትመጣ፣ አሁን ወዳልካቸው ነገሮች ስትመጣ አልተተገበረም የሚለው ላይ I think ሁላችንም የምንስማማ ይመስለኛል። ከግለሰብ እንትንም አንጻር፣ ከተለያዩ ከፖለቲካ ፓርቲዎችም አንጻር ከብዙ አቅጣጫ ስታየው ያለመተግበር፣ ህገ መንግስታዊነት ያለመስፈን፣ የህግ የበላይነት ያለመስፈን፣ ሙስና መስፋፋት ወዘተ ችግሮች እንደሆኑ I think እኔም እስማማለሁ።
ውይይታችን ወደፊትም ወደ ኋላም ስለሆነ መጪውን ብቻም ሳይሆን ያለፈውንም ማየቱ ጥሩ ነው እና ያለፈው በደንብ ከተስተካከለ፣ መሰረቱ ጥሩ ከሆነ ለሚቀጥለው ደግሞ መሰረት ላይ ነው ሁሉ ነገር የሚታነጸውና ህገ መንግስቱ በራሱ ከታሪካችን የወረስነው የተዛባ ግንኙነት በማረም ይላልና ምን ያክሉ ታርሟል? እውነት አርሞ ከሆነ ህገ መንግስቱ ዋናው ነገር እሱ ነው።
Okay፣ ከባድ ጥያቄ ነው። ህገ መንግስቱ I think በተወሰነ ደረጃ አሁን እዚህ ጋር ትንሽ ጥያቄህን ከባድ የሚያደርገው ምን መሰለ፣ ተግባርና
Theory ው
theory ውን አዎ አለመቀላቀል ይከብደኛል እኔ እና እሺ።
በተናጠል ነው። ህገ መንግስቱ የሚፈልገው አለ። እነዚህ ነገሮች መሳካት አለባቸው ብሎ ነው ህገ መንግስቱም aspire የሚያደርገው፣ የሚመኘው፣ ምኞቱን እያየነው ነው። በተግባር ደግሞ የታየው ደግሞ ምን ይመስላል የሚለውን እንመጣበታለን። እስኪ ዶክተር። Hello፣ ደዋያችን ማን ልበል እንተዋወቅ።
ሰላም ነው።
ደህና ኖት ወይ? ማን ልበል እንተዋወቅ።
ጋሻ እባላለሁ።
ከየት ነው?
ከጎንደር ነው የምደውለው።
ይቀጥሉ። እሺ አቶ ጋሻው።
እሺ፣ እና እየተሰጡ ያሉትን ነገሮች ሰምቻለሁ። ግን አሁን ትልቁ ችግር ምንድን ነው? ህገ መንግስቱ ሲጸድቅ የነበሩት ሁኔታዎች ናቸው። ይኸው እነዚህ 106 አንቀጽ ያሉት የኢትዮጵያ ህገ መንግስት በተለይ ስለ መገንጠል የሚያነሳው አንቀጽ እንግዳ ነው። ምክንያቱም በሀገራችን የአይነቱ የመለያየት ነገር የሚታሰብ አይደለም። ምክንያቱም ሁሉን ነገር በደቦ የምንፈጽመው ህዝቦች፣ ስንሰራም ስንረዳዳም አንድ ላይ የሆንን ህዝቦች ይህንን አንቀጽ አንስቶ ማጨቃጨቁ ተገቢነት ያለው አይመስለኝም። አንደኛው እሱ ነው። ሁለተኛ ደግሞ ለዚህ የተለያየ ጊዜ መልስ ሲሰጥ ሰምቻለሁ። ኢትዮጵያዊነት በግድ አይሆንም፣ የማይፈልግ ካለ መሄድ ይችላል አይነት ነገርም። እንደዚህ አይነት ምላሽ በራሱ አግባብነት አለው ብዬ አላምንም። ምክንያቱም ሀገራችን እኮ ብታስጠላንም ባታስጠላንም የተወለድንባት፣ የተቀበረባት ሀገራችን በምርጫ የሚቀየር የሚሆን አይደለም። ምናልባት ዜግነት እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ልንል እንችላለን። ሀገርን ግን መቀየር በራሱ አስቸጋሪ ሁኔታ ነው እና ለአንድነት የሚያነሳሳ ነገር የሌለው በመሆኑ አሁንም ለሚፈጠሩ ችግሮች አንዱ ምንጭ ነው ብዬ አስባለሁ። ሌሎችንም የብሔር ችግሮች የተመለከተበት አንቀጽ አጨቃጫቂ ነው የሚሆነው። ምክንያቱም ክልሎች በሆነ ጊዜ ራሳቸው ተነስተው ክልል መመስረት ይችላሉ ይላል እና በዚህ መሰረት የሚጠየቁ ጥያቄዎች፣ የማንነት ጥያቄዎች ለሀገሪቱን ወደ ብዙ ነገር ነው የሚከፋፍሏት እና አሁንም ቢሆን እየጠየቁ ያሉ ብሔር ብሔረሰቦች የሚሰጣቸው መልስና እየሆነ ያለው ነገር አንዱ ከህገ መንግስቱ የሚመነጭ ይመስለኛል እና በአጠቃላይ ለእነሱ ፍላጎት ሲሉ በህገ መንግስቱን በዚህ መንገድ መሸፈናቸው ለሚነሱ አለመግባባቶች መነሻ ይሆናል ብዬ አስባለሁ። እና እንደነዚህ አስተያየቶች ላይ እስቲ እንግዳው አስተያየት ቢሰጡበት ለማለት ነው። አመሰግናለሁ።
በጣም ጥሩ አቶ ጋሻው እናመሰግናለን። አስተያየት ይስጡበት። በጋራ ስማነው ዶክተር ቅድም ያነሳሁትን ጥያቄ በኋላ እመለስበታለሁ። ለአቶ ጋሻው ምላሽ እንስጥና አስተያየት ይስጡ።
እሺ፣ አቶ ጋሻው ሁለት ጥሩ ነጥቦችን አንስቷል እና የመገንጠል መብት የሚለውን ስናይ እኔም እስማማለሁ። ምናልባት የግሌም አስተያየት ነው፣ ግን ደግሞ ለማስረዳት ልሞክርና እንትን ልበል። የመገንጠልን መብት ሲያስቀምጥ ሀሳቡ የነበረው በፍላጎት እንጂ በግዴታ አይደለም መሆን ያለበት። አንድ ላይ የምንቆየው በፍላጎት ነው እንጂ በግዴታ መሆን የለበትም። መገንጠል ሰው ከፈለገ ሳይሆን አንድ ቡድን ከፈለገ፣ አንድ ህዝብ ከፈለገ በጦርነትም ሊገነጠል ይችላል እና ብዙ ሺህ መቶ ሺህ ሰው ሞቶ ምንድነው ንብረት ወድሞ እንትን ብሎ መገንጠል ከሚመጣ በሰላማዊ መንገድ እናድርገው።
አዎ ከሚገኝ ምላሽ
So የፖለቲካ ፍትጊያው ከሬፈረንደም ያለፈ ፍትጊያ እንዳይኖር እናድርገው ከሚለው አንጻር ነው። ነገር ግን አንድነት ከማምጣት አኳያ ችግር ያመጣል የሚለው እውነት ነው። በተግባር አንድ ቦታ ብቻ ነው ኢትዮጵያ ውስጥ የመገንጠል ጥያቄ formally በ process የተነሳው፣ ከኢትዮጵያ የመገንጠል ጥያቄ ማለት ነው። እሱም ወደ ጦርነት ነበር ያመራው።
አዎ የኤርትራ ጉዳይ
የኤርትራ ጉዳይ ብቻ ሳይሆን የምንድነው ሶማሌ regional state ውስጥም ተመሳሳይ እንቅስቃሴ ነበር። በአውሮፓ አቆጣጠር 1994 አካባቢ የኦጋዴን ነፃ አውጪ ግንባርና የኢትዮጵያ መንግስት መሀል መጀመሪያ spark ያደረገው፣ መጀመሪያ ፍትጊያው የጀመረው ከዚህ ጋር በተያያዘ ነው። የፖለቲካ ፍትጊያ ውስጥ ሲገቡ እንደዚህ ከሆነማ እንገነጠላለን ብለው እንትን ያደረጉበት ሁኔታ ማለት ነው። እና exactly ያ ነው የመገንጠል መብት መኖር የሚፈጥረው ችግር ምንድን ነው? ፌዴራላዊ መዋቅር ውስጥ ፌዴራል መንግስትና ክልሎች መሀል ያለው ግንኙነት ሁሌም ሰላማዊ አይሆንም። ሁሌም እንትን ምንድን ነው ቀላል አይሆንም። አንዳንዴ ፉክክር ይኖራል፣ አንዳንዴ ፍትጊያ ይኖራል፣ አንዳንዴ መካሰስ ይኖራል፣ አንዳንዴ መጣላት ይኖራል። በብዙ ነገር ማለት ነው። ምናልባት በተግባር ያየነው ባይሆንም ይኖራል እና ያ በሚኖርበት ጊዜ የመገንጠል መብት ካለ then በ negotiation ውስጥ ነገሮች ሲፋፋሙ ወደዛ የመሄድ፣ ስለዚህ አዎ ምንድነው የፖለቲካ ግንኙነቱን የማበላሸት እንትን ይፈጥራል የሚል I think valid የሆነ ሂስ ማስቀመጥ ይቻላል።
አዎ ዝንባሌው
ከዛ አንድነት ከማምጣት አንጻርም መርሁ በቃ የመገንጠል option ኑ አለን የሚለው አስተሳሰብ ራሱ plan B ሁሌም እንድታስብ ያደርጋል። As an elite፣ የአንድ ክልል elite እንደዛ እንዲያስብ፣ ህዝቡም እንደዛ ብሎ ህዝቡንም መቀስቀስ በቀላሉ የሚቻልበት ሁኔታ ሊፈጠር ስለሚችል ሰው
አንዳንዶቹ የህግ ልሂቃን የፌዴራል arrangement የፌዴራል መዋቅር ልክ በትዳር ይመስሉታል። ባልና ሚስት እንፋታለን ብለው ሳይሆን የሚጋቡት በሰላም አብረን እንኖራለን፣ ልጆቻችንን ቤተሰቦቻችንን እንመራለን ብለው ነው። በዚህኛውም በፌዴራል ስርዓት ውስጥም ክልሎችም ከፌዴራል መንግስቱ ጋር ያላቸው በጎና ሰላማዊ ግንኙነት መገንጠልን ታሳቢ አድርገው አይደለም፣ አገርን ወደፊት የማራመድ ኢትዮጵያዊና ኢትዮጵያዊነትን ትልቁ እሴት አድርገው አብረው የሚኖሩ መሆን አለበት ነው የሚሉት።
እና ምንድን ነው እሱ ነው ሀሳቡ ማለት ነው። ህገ መንግስቱ ጀርባ ያለው አስተሳሰብ እንደዛ positive ነው። በተግባር ሂስ ሲቀርብበት በዚህ field፣ በተለይ በፌዴራሊዝም field ውስጥ ያሉ ሰዎች ሂስ ሲያቀርቡም and ቅድም ባልኩት ምሳሌዎችም ህገ መንግስቱ ውስጥ አንድ በደንብ criticize ማድረግ የሚቻል አንድ point ቢኖር እሱ ነው የሚለው እንደተጠበቀ ሆኖ ግን አንተ ያልከው አስተሳሰብ ምሳሌውንም አስታውሷለሁ፣ የዛኔ ሲነሳ ነበር። ባልና ሚስት አንፈላለግም ካሉ በግድ ይዞ ማስቀመጡ ለባልም ለሚስትም ለልጆችም እንትን አይደለም የሚለው argument ም ያው እንደተጠበቀ ሆኖ ማለት ነው።
የማህበራዊ ውል እሳቤ ከዚህ ስለሚመነጭ ነው። ወደ መጀመሪያው ጥያቄ ልመለስና ህገ መንግስቱ እነዚህ ከታሪካችን የወረስናቸው የተዛባ ግንኙነቶችን እናርም በሚል ነው የተነሳው ስለ መጪው ሲያልም። ነገር ግን ምን ያክል ተግባራዊ አድርጎታል የሚለውን theory ውና ተግባሩን እንየው ስላሉኝ ነው።
ያለ ነበር። አዎ፣ so theory ው ጋር ስንመጣ ህገ መንግስቱ እንትን ከማዋቀር አንጻር ምንድን ነው የፌዴራል ስርዓት ማንነት ላይ የተቀመጠ ፌዴራላዊ ስርዓት ከመገንባት አንጻር ነው የሚተረጉመው።
እስኪ
ወደ ተግባር ሲያመጣው ምንድን ነው ከዚህ በፊት የነበሩት ግንኙነቶች ያለባቸው ችግር አህዳዊነት ነው። ምንድን ነው የመሀል ሀገሩን ፍላጎት፣ የመሀል ሀገሩን ቋንቋ፣ ባህል ሌላው ላይ የመጫን አይነት እንትን ስለሆነ ያንን unwind የማድረግ፣ የመፈታታትና እንዲያውም የመገልበጥ እንትን ምንድን ነው የመገልበጥ አካሄድ ከመያዙ አንጻር ያ ነው የሚያመጣው practical እንትን ማለት ነው። ግን ዝርዝር ውስጥ እንግባ ካልን ለምሳሌ የተዛባ ግንኙነት ያላቸው፣ ለምሳሌ አንድ ምሳሌ እዚህ ላይ መጥቀስ አያስፈልግም። አንድ የተጨቆነ ማህበረሰብ አለ ብንል ያ የተጨቆነ ማህበረሰብ እንዴት ነው ጭቆናውን address የምናደርገው የሚለው ላይ ግን አሁን መብቱን ከመጠበቅ፣ አሁን የቋንቋ መብቱን፣ አሁን የባህል መብቱን፣ የኢኮኖሚ መብቱን ከመጠበቅ፣ ራስን የማስተዳደር መብቱን ከመጠበቅ ያለፈ ምን እንደሚሆን አይገልጽም ህገ መንግስቱ። ተዋዋዮቹ ለቀጣዩ generation፣ ለቀጣዩ ምንድነው ተዋዋይ፣ በፓርላማ ውስጥ ለሚቀመጠው ተዋዋይ የተውት ይመስላል። እንደ ጠቋሚነት ግን ምንድነው የተዛባ የታሪክ ግንኙነት ስንል ብሔር ብሔረሰቦች ጋር ብቻ አይደለም።
ግንኙነት
ለምሳሌ ጾታ ላይም ልናየው እንችላለን። እንዲያውም ህገ መንግስቱ specifically ጾታ ላይ ያ እንዳለ ይጠቅሳል። ወደ ውስጥ ስንገባ ሴቶች መብት ወዘተ ላይ ያለው ማለት ነው። እዛ ላይ አንድ አመላካች ነገር ያስቀምጣል። Affirmative action በአማርኛ ምንድን ነው የሚሆነው?
እንግዲህ ልዩ ድጋፍ ነው
አዎ፣ ልዩ ድጋፍ ማድረግ ብሎ የሚያስቀምጠው ነገር አለ። ከዛ ባለፈ ግን ዝርዝር አላስቀመጠም። ወደ ተግባር ስንመጣ ያንን ልዩ ድጋፍ በተግባር በተለያየ መንገድ በትምህርት፣ በቋንቋና ባህል ዘርፎች በተለያየ መንገድ የተተገበረበት ሁኔታ አለ። So rebalance ለማድረግ እኩልነት የህግ እኩልነት ሳይሆን አዎንታዊ እኩልነት ወይ እውነተኛ እኩልነት ለማምጣት የተወሰዱ measure ኦች አሉ። በ negative side ደግሞ ካየነው ቅድም ሁለቱ ደዋዮችም በከፊል የጠቆሟቸው ነገሮች የማህበረሰቦች መሀል ያሉ ፍትጊያዎች የጨመሩበት ሁኔታ፣ በተለይ ደግሞ ፖለቲካና ፖለቲካ ብቻ ሳይሆን mainly ፖለቲካ፣ የፖለቲካ ፓርቲ፣ የምርጫ አካሄድ ወዘተ በብሔረሰብ መስመር ላይ የተሰመሩ በሚሆንበት ጊዜ ፍትጊያዎች ብዙ የተፈጠሩበት፣ ግጭቶች የተፈጠሩበት ሁኔታ እንደ አንድ ተግባር ላይ ከታዩ ችግሮች ውስጥ ብለን መጥቀስ እንችላለን።
ግንኙነት። ቅድም አቶ ወርቆ የጠየቁትም አንድ ያነሱት ሀሳብ ነበረ። ሁል ጊዜ በጎ ነገሮች ሳይነሱ መጥፎ ነገሮችን ብቻ የመተረክ ነው በታሪኮቻችንም የምናገኘው። አንዱ በዳይ ሌላው ተበዳይ አድርጎ ነው። ይሄ ደግሞ አላቀራረበንም። ሌላው ከጎንደርም አቶ ጋሻው የሚያነሱት እንዳውም ህገ መንግስቱ ውስጥ የተቀመጡት አንዳንዶቹ ጽንሰ ሀሳቦች ባለመተግበራቸው ዛሬ ለሚነሱት ጥያቄዎችም መነሻ ሀሳብ ሆነዋል፣ እርሾ ሆነዋል ነው የሚሉት። ምናልባት እነዚህ ነገሮች ምን ያክል ህገ መንግስቱ የሚፈልገውን ነገር እንቅፋት ሆነውበታል የሚለውን በጥያቄ ይዙልኛል፣ እመለስበታለሁ። ሄሎ ደዋያችን ማን ልበል እንተዋወቅ።
Hello፣ ጤና ይስጥልኝ።
ሄሎ፣
አቤት። Hello፣
እንደምን ዋሉ?
እግዚአብሔር ይመስገን። እንደምን ዋላችሁ?
እንተዋወቅ።
እሺ፣ ሙላቱ እባላለሁ ከጎንደር።
ሙራድ ይቀጥሉ።
እሺ፣ የእኔ ጥያቄ ከታሪካችን የወረስነውን የተዛባ ግንኙነት በማረም የሚለው ለምሳሌ እንደኛ እንደ ኢትዮጵያ ማህበረሰብ ሁሉም ተመሳስሎ ነው የሚኖርበት። ስለዚህ ያን የታሪክ የተዛባ ግንኙነት አለን ማለት እንችላለን ወይ? ቢኖርስ ያለፈ ታሪክ እንዴት ነው መታረም የሚቻለው የሚል ጥያቄ ስላለኝ ነው።
ምክንያቱም እንደሚታወቀው እዚህ አሁን የጨቋኝ ተጨቋኝ ምናምን ትርክት ስላለ እሱ ጋር የሆነ ግልጽ ነገር ቢሆንልን ታሪክ የምናርመው ለምሳሌ እንግሊዘኛው ግልጽ አድርጎ "by rectifying historically unjust relationship" ብሎ ይገልጸዋል። ይህንን እንዴት ነው ማስተካከል የሚቻለው? Plus እንደዚህ ተብሎ ማስተካከል ለቀጣይ ሀገራዊ አንድነት ፋይዳ አለው ወይ ማለት እንችላለን ወይ የሚል ነው። ሌላኛው ጥያቄ በዚህ እዚህ ጋር ተያይዞ ለምሳሌ እኛ ህገ መንግስት በወጣበት ጊዜ ደቡብ አፍሪካ ህገ መንግስት አወጥቷል። ከእንግሊዝ ነጻ፣ ከቅኝ ግዛት ነጻ ሲወጡ ማለት ነው። እነሱ ከኛ በተቃራኒ ነው የሄዱት። እነሱ እንግሊዝ አስቀምጣባቸው የሄደችውን ከፋፍለ ግዛ ፖሊሲ ወደ አንድ ለማምጣት የሚያስችል ህገ መንግስት ነድፈው የደቡብ አፍሪካን አንድነት እያጠናከሩ የሄዱበት ሁኔታ፣ ለሀገራቸው አንድነትን ማምጣት የቻሉበት ሁኔታ አለ። እኛ ደግሞ በተቃራኒው የነበረንን አንድነት አጥተን እንድንሄድ ያስገደደ ነው እና ይህ ዘለቄታዊ አንድነትን ከማምጣት አንጻር የነገዋን ኢትዮጵያ ለማሰብ ለልጆቻችን ከመሄድ አንጻር ፋይዳ አለው ወይ ማለት እንችላለን ወይ? እዚህም ጋር ተያይዞ ለምሳሌ አጼ ምኒልክ ጋር ምናምን የተነሳ ነገር ነበረ። Hello፣ ይሰማል? Hello?
እየሰማኖት ነው።
እሺ፣ አጼ ምኒልክ ጋር ስንሄድ ደግሞ እሳቸው አጼ ምኒልክ ያው የዛኔ የግዛት ማስፋፋት ምናምን አድርገዋል፣ የማይካድ ነው። ግን ሌሎች ሀገሮችን በዛ ጊዜ ያደረጉ አሉ። ለምሳሌ እነ ጀርመንን መውሰድ እንችላለን፣ እነ ቢስማርክ፣ ጣሊያንን መውሰድ እንችላለን፣ እነ ጋሪባልዲ፣ አሜሪካንም ራሷ መውሰድ እንችላለን። የአሜሪካን Civil War የሚባለው እነሱ ህገ መንግስት ላይ እንደዚህ የሚባል አለ ወይ? እነሱ ህገ መንግስት ላይ ካለ ያለ ስላልመሰለን እኛ ጋር ጉዳቱ እያመዘነብን ስለሌ ነው፣ አስቸጋሪ ይሆናል የሚል ሀሳብ ስላለ ነው። ሌላኛው ጥያቄ በዚህ ሰዓት ህገ መንግስታችን በጸደቀበት ሰዓት የሩዋንዳ የዘር ጭፍጨፋ የተካሄደበት ነበረ፣ በተግባር ሁላችን የምናውቀው ማለት ነው። ያንንስ እያዩ ወደ ዘር መሄዱ ወደዛ እንዲያመራን እየገፋን እንደሚሄድ የዛኔ ህገ መንግስቱን ያጸደቁት አካላት ግንዛቤ ውስጥ ማስገባት ለምንድን ነው የተሳናቸው የሚል ነው ያለኝ። ሌላ ከመገንጠል አንጻር አንቀጽ ፌዴራሊዝም በራሱ living together ነው፣ ተስማምተህ መኖር ነው ጽንሰ ሀሳቡ። ተስማምቶ መኖር ማለት ካልተስማማህ መለየት ትችላለህ። የሌሎች ሀገሮች መንግስት ያን ስለሚገልጽ ማለት ነው። ስለዚህ የፌዴራሊዝም ጽንሰ ሀሳቡ ተስማምቶ በሰላም መኖር የሚል ከሆነ አንቀጽ የመገንጠል መብት አንቀጽ 39ን ህገ መንግስቱ ላይ በግልጽ ማስቀመጡ ጠቀሜታ አለው ወይ?
በጣም ጥሩ፣ እናመሰግናለን ስለደወሉልን። መልሱን ይከታተሉ። በርካታ ናቸው ጥያቄዎቹ።
በርካታ ጥያቄዎች ናቸው።
ወደ አውሮፓም ሄደዋል፣ ወደ ደቡብ አፍሪካ፣ አሜሪካም ሄደዋል። እነ ጁሴፔ ማዚና ጁሴፔ ጋሪባልዲ እንዲሁም ኦቶ ቮን ቢስማርክንም አንስተው የሩዋንዳንም case አንስተዋል እና ሌሎች ሀገሮች ህገ መንግስት ላይ እነዚህ ነገሮች ነበሩ ወይ? የደቡብ አፍሪካ ከኛ በተቃራኒ ነው። 25 ዓመቱ የዘር ጭፍጨፋ የተካሄደበት የሩዋንዳን ባለፈው ሳምንት ነው ያከበርነው እና ያኔ እነዚህ ነገሮች መኖራቸውን ራሱ ታሳቢ ማድረግ እንዴት ተሳናቸው? በርካታ ናቸው ጥያቄዎቹ። እስኪ አንድ በአንድ እንያቸው።
አዎ እናያቸው። ምናልባት ጥያቄዎቹ ተያያዥነትም አላቸው። ምንድን ነው አንደኛው ነጥብ የተነሳው ሁሉም መታረም የለበትም፣ መታረም ያለበት ግንኙነት የለም፣ ሁሉም ነው ተመሳስሎ የተበደለው የሚል ነጥብ አለ። እዛ ላይ እመለስበታለሁ። ምናልባት ሳጠቃልል ልመለስ እዛ ላይ። ደቡብ አፍሪካ ላይ የተነሳው ምሳሌ ምናልባት ለተፈለገው ነጥብ ምን ያህል ይውላል የሚለው ላይ ጥርጣሬ አለኝ። ምክንያቱም ደቡብ አፍሪካ
የእነሱ ነባራዊ ሁኔታና እኛ የነበርንበት ነባራዊ ሁኔታ ይለያያል የሚልም እሳቸውም አንስተውታል።
አዎ ይለያያል።
ጠያቂውም ራሱ
ልክ ናቸው እዛ ላይ። Plus ደግሞ እነሱ የነበሩበት አፓርታይድ ስርዓት ነው።
የዘር መድሎ የነበረበት ነው።
የዘር መድሎ ብቻ ሳይሆን በህግ ላይ የተንተራሰ የአንድ ዘር የበላይነት እና የአንድ ዘር የበታችነት በህግ ላይ የተቀመጠ ስል ደግሞ በፍልስፍና ደረጃም እኩልነት የለም።
ታችን
በተግባር በህግ ደረጃ ለምሳሌ ግልጽ ነው። ለምሳሌ ዲሞክራሲ ነበር።
አንድ ጥቁርና አንድ ነጭ
ለምሳሌ ዲሞክራሲው ግን ነጮች ብቻ መምረጥ የሚችሉበት፣ ጥቁሮች መምረጥ የማይችሉበት፣ ከዛ በኋላ ደግሞ የመሬት መብት ላይ ነጮች የፈለጉትን ማድረግ የሚችሉ፣ ሌሎቹ concentrated ሆነው የሚቀመጡበት፣ የበላይነትን ለማስጠበቅ መጋባት በሕግ የተከለከለበት፣ ነጭና ጥቁር መሀል መጋባት፣ አንድ ላይ መኖር በሕግ የተከለከለ፣ አንድ ባስ መሳፈር፣ አንድ ሽንት ቤት መጠቀም የማይቻልበት ሁኔታ ነበርና የተለየ ነገር ነው። አዎ፣ ከዛ በኋላ የተመሰረተው ደቡብ አፍሪካ ውስጥ የተመሰረተው ስርዓት ምን ያህል ከኛ የተለየ ነው የሚለው ላይም ጥርጣሬ አለኝ።
አውድ ነው። እሱን እንተው
ምክንያቱም ብዙ አፍሪካ ሀገሮች ላይ፣ ብዙ አፍሪካ ሀገራት ብቻ አይደለም፣ ሌላ ዓለም ሀገራትን ውስጥም ይሄ እውነት ነው። ግን አፍሪካ ላይ ለያዘውና የብዝሃነት ጥያቄ ሁሌም የነበረና የሚኖር ነው እና ደቡብ አፍሪካ ውስጥ፣ ደቡብ አፍሪካ ብቻ አይደለም፣ ብዙ ሀገራት ያንን balance ማድረግ፣ አንድነትንና ብዝሃነትን እንዴት ነው balance የምናደርገው የሚለው ላይ ያው እና ደቡብ አፍሪካ ብዙ ጊዜ ሲነሳ ሰማለው።
አቻችሎ መሄድ
ግን ደግሞ ደቡብ አፍሪካ ምናልባት በስም በአወቃቀር የተለየ ቢሆንም ነገር ግን የቋንቋ መብትን፣ የብሔር ብሔረሰቦች መብት የምንለውን እዚህ ማለት ነው፣ የልዩነቶችን፣ የባህል ልዩነቶችን ባገናዘበ መልኩ ነው የተዋቀረውና አንዳንድ ጸሐፊዎች ደቡብ አፍሪካ የሆነ ቀለል ያለ ፌዴራሊዝም አይነት እንደሆነ ሁሉ የሚያስቀምጡ አሉ እና ይህን ያህል እንትን አይመስለኝም። ግን ደግሞ ነጥቡ ምንድን ነው? ከተነሳው ምሳሌ መውሰድ የምፈልገው ነጥብ ምንድን ነው? የ diversity፣ ብዝሃነት፣ የተለያዩ ቋንቋዎች መኖር ያለ ነገር ነው ኢትዮጵያ ውስጥ፣ እነዛም ሀገራት ውስጥ እና እሱን እንዴት ነው handle የምናደርገው? ወደ አውሮፓ ስንሄድ፣ ወደ ቢዝማርክ ስንሄድ ብዝሃነት አለ እነሱም ጋር። By the way ከዚህ አኳያ ብዙም ይህን ያህል በኢኮኖሚ ያደጉ ሀገራት፣ ጠንካራ በ military ጠንካራ ሀገራት ስለሆኑ ብቻ ideal ናቸው ብለን ማሰብ አስፈላጊ አይደለም። ምንድን ነው፣ ለምሳሌ ጀርመን ሁለተኛ ዓለም ጦርነት ጊዜ የነበረውን ሁኔታ ካየነው ከዚህ ጋር የተያያዘ እንትን ነው።
የሂትለር
ምንድን ነው፣ ብዙ አውሮፓ ሀገራት የሄዱበት አካሄድ አንድ by the way ብሔር ብሔረሰቦች አውሮፓ ውስጥም አሉ። የቋንቋ አጠቃቀምና እንትን አጣጣል ይለያል እንጂ ለምሳሌ ጀርመንን ከወሰድን የጀርመን ቋንቋ ተናጋሪዎች ጀርመኖች ረጅም ታሪክ ያለው ብሔር ብሔረሰብ ህዝብ የሚለውን define ማድረግ ከባድ ቢሆንም እዛ definition ውስጥ ሊወድቁ የሚችሉ ህዝቦች ናቸው እና ልዩነቱ ከኢትዮጵያ ጋር ያለው ልዩነት ምንድን ነው? ያንን ቋንቋ የሚናገር ህዝብ ማህበረሰብ majority ነው፣ በጣም ትልቅ majority ነው እዛ ሀገር ውስጥ እና በዛ ቋንቋና በዛ አንድነት አገር መመስረት የቻሉበት ሁኔታ ነው ያለው። ፈረንሳይም ተመሳሳይ ምሳሌ ሊሆን ይችላል። ነገር ግን ሌላ ቋንቋ የሚናገሩ ሌላ ባህል ያላቸው ሰዎች እዛ የሉም ማለት አይደለም። በጣም ከፍተኛ majority ስላላቸው ጀርመኖች፣ ፈረንሳዮች ወይ ጀርመን ቋንቋ ተናጋሪዎች፣ ፈረንሳይኛ ቋንቋ ተናጋሪዎች፣ እንግሊዝ ውስጥም ተመሳሳይ ነገር አለ። Minority ዎችን፣ አናሳ
በቁጥር አናሳ የሆኑትን
ብሔረሰቦችን ልበላቸው ለአሁኑ የተለመደ ቃል አጠቃቀም ባይሆንም ማለት ነው። ወይ ህዝቦች የሚለው ቃል ነው እኔ ብዙ ጊዜ የሚመቸኝ፣ value neutral ነው ብዬ ስለምወስደው። African Charter of Human Rights ላይ፣ UN Charter ላይ፣ ብዙ እንትኖች ላይ ያ የተሻለ አጠቃቀም ነው የሚል እንትን አለኝ እና ምንድን ነው majority የሆነው ህዝብ አናሳ ህዝብን አይ በእኔ ቋንቋ ነው የምትማሩት፣ በእኔ ቋንቋ ነው የመንግስት ስራ የሚሆነው ብሎ የማስገደድና የመጫን፣ ጭኖም resist ማድረግ የማይችሉበትን ሁኔታ ፈጥረው ነው አገር የገነቡት ማለት ነው።
ተግባራዊ ማድረግ
እነዚህ ሀገራት ውስጥ ሁለት አይነት minority አለ። አንድ original እዛ የሚኖር፣ ፈረንሳይ ውስጥ አምስት ስድስት ሰባት minority ይኖራል። ስፔኖች ይኖራሉ፣ ምንድነው ባስኮች ይኖራሉ ወዘተ እና successful state building በ assimilation ምንድነው እንትን ማድረጋቸው ጥሩ ለነሱ ሰርቶ ሊሆን ይችላል። ጥሩ ነገር ነው ወይ አይደለም?
የክርክርን ተው
አጠራጣሪ ነው። አዎ፣ ምክንያቱም የተጨቆነው አናሳ ከሆንክ ጥሩ ነገር አይደለም።
አሜሪካ የተነሳው ምሳሌ ለዚህ በጣም በጣም ጥሩ ማሳያ ነው። አሜሪካ አሁን እንደዛ አይነት ሁኔታ ነው ያለው። አንድ ትልቅ majority ያለ፣ እንግሊዝኛ የሚናገር ነው ወዘተ። የራሱን ቋንቋ የራሱን እንትን more or less እንትን ያደረገ ነው። So successfully ሄዶበት ጨርሷል ያንን ሂደት ማለት ነው፣ የ assimilation ኑን ሂደት። ግን ደግሞ ያንን ያደረገው ምን አድርጎ ነው ብለህ ስትጠይቅ Native Americans ከወሰድክ እነሱን ከጭፍጨፋ በኋላ ሌላ ጭፍጨፋ፣ ሌላ ጭፍጨፋ፣ genocide ብዙ ጊዜ ፈጽሞ ነው እነዛን አናሳ የምትላቸውን ሰዎች almost የመጥፋት ደረጃ አድርሷቸው ነው ያ ሀገር የተገነባውና እንደ ጥሩ ምሳሌ መነሳቱ I don't እንትን አይመስለኝም።
ሀገር መሰረቱ
So አንድ የጭቆና አሰራር ስለተሳካለት ጥሩ ነገር ነው ማለት አይደለም።
ሌላው ጋርም ይሰራል ማለት
ጥሩ ነገር ነው ማለት አይደለም። ሁለተኛ ያነሳው ይሰራል ማለት አይደለም። Actually ኢትዮጵያ ውስጥ አልሰራም። And ቅድም ያልናቸው ተዋዋዮች፣ ማህበረሰባዊ ውሉን እንትን ያደረጉት ግለሰቦች እዛች moment ላይ የ assimilation policy ያልሰራበት moment ላይ ቆመው ነው ያንን ህገ መንግስት እየጻፉ የነበረውና ጥሩ ነገር ነው ወይ? አይመስለኝም። ኢትዮጵያ ውስጥ አልተሳካም። ኢትዮጵያ ውስጥ absolute majority ያለው እንትን የለም። So አሁን ጥያቄው ምንድን ነው? እሺ impose እናደርጋለን ከተባለ impose የሚደረግበት ሰው፣ impose የሚደረግበት group ከዚህ በፊት እንደተዋጋ ሁሉ ሊዋጋ ነው ማለት ነው። ምንድን ነው፣ ጎራዴያቸውን ወደ ማረሻ የቀየሩት ማረሻውን ድጋሜ ቀጥቅጠው ወደ ጎራዴ ሊቀይሩ ስለሚችሉ የአካሄድ አያዋጣም የሚል impression ነው ያለኝ።
ማጭድ ወይም ወደ ማረሻ
እና so ብዝሃነት አለ፣ የታሪክ ቁርሾዎች፣ የታሪክ እንትኖች አሉ እና እነሱን እንዴት solve እናደርጋቸዋለን የሚለውን ይቺን ነጥብ ወስጄ ወደዛ ልውሰዳት። ምንድን ነው የመጀመሪያው፣ በተለይ ለአቶ ሙላቱም እንደ አደራ የማስቀምጠው የመጀመሪያው ኢትዮጵያ ውስጥ ምንድን ነው የተዛባ ግንኙነት አለ፣ ከታሪክ የመጣ ታሪካዊ ጭቆና አለ፣ እንትን አለ የሚሉ በጣም ብዙ አሉ እና እነሱን dismiss ባናረጋቸው ጥሩ ነው።
ዋጋ ማሳጣት
Even ስህተት በታሪክ ረገድ ተሳስተዋል ብለን ብናምን ራሱ በትርክት ረገድ ግን ያንን የያዙበት ምክንያት አለ እና ምንድነው ምክንያቱ ብሎ መመርመር እና ክፍት ሆኖ እነዛን ነገሮች ማዳመጥና ሁለት መንገድ የሆነ ንግግር ለማድረግ ዝግጁ መሆን ያለብን ይመስለኛል።
ለውይይት። ሌላው ያነሱትም ፍጹም የበላይነት በሌለ፣ የ absolute majority በሌለበት፣ ፍጹም የበላይነት በሌለበት አንዱ ብሔር በሌላው ብሔር ላይ የበላይነት ሊኖር አይችልም። ኢትዮጵያዊነት አስተሳሳሪ ማንነት ነው። በርካታ የጋራ የሆኑ እሴቶችና የጋራ ስኬቶችም የጋራ ድሎችም ባሉባት ሀገር ውስጥ ህብረ ብሔራዊነት ነው መጉላት ያለበት የሚሉ ቅድምም ሲያነሱት ስለነበረ ነው። ግን ጠያቂያችን ዘለቄታዊ አንድነትን የሚፈታተን ነው። እንዳውም የሩዋንዳውንም case በዛ ህገ መንግስቱ የጸደቀው በዛ ማግስት ስለሆነ እነዛ ነገሮችም ታሳቢ አላደረጉም። እንዳውም ሌላ የዚህ ግልባጭ ምንድን ነው ያሉት? እንዳውም እነዚህ የተዛባ የታሪክ ግንኙነት የሚባሉ ራሱ እውነት የተዛባ ግንኙነት መሆኑን ተስማምተንበታል ወይ የሚልም እንድምታ አለው።
አዎ፣ እሱ by the way ጥሩ ነጥብ ነው። በእኔ እምነት እሱ ነጥብ ከየት ነው የሚመነጨው መሰለ? ቅድም ያልነው ጠረጴዛው ላይ ማን ነበር ሳይሆን ማን አልነበረም የሚለው ጉዳይ በጣም ከዚህ ጋር የተያያዘ ነው። ምንድን ነው የሆነው? ይሄ የ social contract ሲረቀቅ normally በጣም ጥሩ ideal የሆነ የነበረው ሁሉም ጠረጴዛ ላይ ቢኖር፣ አሁን የተባለው አይነት ክርክር ተደርጎ no by the way የታሪክ ቁርሾ አለ፣ የተዛባ ግንኙነት አለ የሚል ቡድን የሆነ interest ይዞ ነው ያንን መከራከሪያ አድርጎ ያነሳው።
መከራከሪያ ሀሳብ ያቀረበው
የሆነ ነገር እየታየው ነው። አይ ታሪካዊ እንትን የተዛባ ግንኙነት አልነበረም የሚለውም እንደዛው የሆነ interest ና የሆነ እንትን አስተሳሰብ ይዞ ነው።
የተዛባ ግንኙነት ደግሞ የለም።
እና ኢትዮጵያ ውስጥ አንድ ያላረግነው ነገር ቢኖር ሁለቱም side፣ እዛ side ላይ ያለው አይ ይሄን ያህል አምንልሃለሁ፣ ግን ደግሞ አንተ ይሄን ያህል ተው አታብዛው ተባብሎ እንትን ተብሎ ይሄ ንግግር ተጀምሮ ነበር። ምናልባት የነዋለልኝ ክርክሮችን፣
የ1960ዎቹ መጀመሪያዎቹ
እነሱን ክርክሮች ስታይ እዛ ጋር እነዛ ክርክሮች ተጀምረው ነበር። ነገር ግን እነዛ ክርክሮች የተፈቱበት መንገድ ጫፍ ይዞ፣ ሁሉም የራሱን ጫፍ ይዞ አለመግባባትና ጸረ ምናምነህ ጸረ ምናምነህ ተብሎ ተወነጃጅሎ መጨረሻ ላይ እስከ መገዳደል ከዛ ወደ ጦርነት የተኬደበት ሁኔታ ነበርና ያ conversation አሁንም አላለቀም። ለዛም ይመስለኛል የተዛባ ግንኙነት፣ ታሪክ ቁርሾ፣ የታሪክ ቁስሎች አሉ ወይ፣ objectively አሉ ወይ ብለህ ከጠየቅ I think መልሱ አዎ አሉ ይመስለኛል። ነገር ግን ከ discourse አንጻር፣ ከምንድን ነው ከትርክት አንጻር አሁን ያለን option ምንድን ነው ብለህ ስታየው በአንድ side ምንም ታሪክ ቁርሾ የለም፣ ሁሉም አንድ ላይ ነው ድሃ የነበረው፣ ሁሉም አንድ ላይ ነው የተበደለው። ምንድን ነው structural difference ኢትዮጵያ ውስጥ የለም። ዝም ብሎ የፈጠራ እንትን ነው፣ ታሪክ ላይ የተመሰረተ ሳይሆን በፈጠራ እንትን የተባለ ነው፣ ውሸት ነው፣ አናዳምጥም የሚል አንድ side አለ። በሌላ በኩል ደግሞ partly ይሄኛው አልቀበልም ይሄን ትርክት ወይም ታሪክ ወይ ህመምህን አልሰማም በመባሉ partly በዛ ምክንያት፣ ነገር ግን በሌላ የተለያዩ ምክንያቶችም ሌላኛውን ጥራዝ ነጠቅ position ይዞ እንዲያውም ኢትዮጵያ ውስጥ ምንድነው ይሄ የተዛባ ግንኙነት ወይ ቁርሾ ወይ ቁስል ምናምን የምትለው በቂ አይደለም፣ አይገልጸውም። እንዲያውም diplomatic ነው፣ በጣም እንትን ነው። እንዲያውም ኢትዮጵያ ውስጥ የነበረው ሁኔታ colonialism ነው ብሎ፣ colonialism ስል የምኒልክ እንትንን colonial force አድርጎ ከ coloniality ጋር አያይዞ እንትን አድርጎ እዛ ጋር የሚያስቀምጠው አለ።
የሚወስድ
እና አሁን ምንድን ነው የታጣው? መሀል ላይ አቀራራቢ የሆነ እንትን፣
አቀራራቢ ወይም ሸምጋይ ሀሳብ ማለት ነው።
ሸምጋይ ሀሳብ ዛሬ ማቅረብ እችላለሁ ባልልም፣ ነገር ግን መደማመጥ አስፈላጊ ይመስለኛል። እዚህ ላይ በቀኝ ላይ፣ ቀኝ የምለው more ምንም የታሪክ በደል አልነበረም የሚለው position ላይ ያሉ ቡድኖች አድምጠው ያንን ህመም መስማትና acknowledge ማድረግ መቻል አለባቸው። የመጀመሪያው step ያ acknowledgement አለመኖር ትልቅ ችግር ነው እና በአብዛኛው ያንን acknowledge ካረክ በቂ የሚሆንበት ሁኔታ ሁሉ ሊኖር ይችላል። ግን ደግሞ acknowledge ምንድን ነው acknowledge ከማድረግ ውጭ ደግሞ በሁለተኛው side እውቅና ሰጥቶ አድምጬሃለሁ፣ ህመምህን ሰምቻለሁ ማለት መቻል ለዚህ ንግግር ትልቅ አድምጬሃለሁ፣ ህመምህን ሰምቻለሁ፣ ነገር ግን ያ ለምሳሌ colonialism የሚለውን ጽንሰ ሀሳብ በጽንሰ ሀሳብ ደረጃ ከ60ዎቹ ጀምሮ በጣም በደንብ እየተፈጨ በደንብ develop ተደርጎ ብዙ መጽሐፍ ተጽፎበት እንትን ያለ ሀሳብ ነው።
እውቅና ሰጥቶ
ብዙ group ኦች አንጻር ይህንን ትሰማዋለህ። ከኤሪትሪያም nationalism አንጻር፣ ከኦሮሞ nationalism፣ ከሶማሌ nationalism or ኦጋዴን nationalism አንጻር ትሰማዋለህ ይህንን ነገር። እና ምንድን ነው acknowledge ማድረጉ ያንን እንትን እውቅና መስጠቱ።
እውቅና መስጠቱ ነው። እንግዲህ አሁን ጊዜም እየገደበን ወደ ማጠቃለያ እየሄድንም ስለሆነ ዶክተር፣ የጋራ ጥቅማችንን በማሳደግ ነው የሚለው ባጭሩ።
እሺ፣
እንግዲህ የጽንፍ አስተሳሰቦች ተቀባይነት እንደሌላቸው፣ አልሰማህም የሚለውም ተቀባይነት የለውም፣ የኔ ብቻ ትክክል ነው የሚለውም ጽንፍ ጠርዝ ረገጥ አስተሳሰቦችም ትክክል አይደሉም ካሉን ጥቅማችንን በማሳደግ ነው የሚለው ባጭሩ። ምንድን ናቸው እነዚህ የጋራ ኢትዮጵያዊነት እሴቶች ጥቅሞች?
የኢትዮጵያዊነት ብቻ ሳይሆን በአጠቃላይ ማንኛውም ማህበረሰብ እሴቶቹ ኢትዮጵያዊ የሆኑ እሴቶች ጋር ከመሄዴ በፊት ማንኛውም ማህበረሰብ ውስጥ የጋራ እንትን የጋራ future የጋራ የወደፊት ራዕይ እንገነባለን ስትል ብዙ ጊዜ base ኡ ታቹ ምሰሶ የጋራ የሆነ አገር የመገንባት ስራ መሰራት አለበት።
የወደፊት ራዕይ።
ምንድን ነው የታሪክ እንትንን ታሪክ ያዛባውን ነገር ማስተካከል፣ ቅድም ያለው affirmative action አይነት ነገሮች ውስጥ እዛ ሳንደርስ ራሱ አሁን ያለው ስርዓት ሁሉንም ለሁሉም ፍትሃዊ የሆነ ወይ ሁሉም ፍትሃዊ ነው ብሎ የሚያምንበት ስርዓት መዘርጋት I think ዋነኛው ይመስለኛል። እና ከዚህ ጋር በተያያዘ አሁን ኢትዮጵያ ውስጥ ከተማሪዎች ንቅናቄ ጀምሮ ግን አሁንም እየተነሱ ያሉ ነገሮች የመሬት ጥያቄ ምንድን ነው፣ የስልጣን ጥያቄ፣ የዲሞክራሲ ጥያቄ ወይ የህዝብ ድምፅ ጥያቄ ብለን የምናስቀምጣቸው ነገሮች የዛኔ ምናልባት በዛ context ተፈተው ሊሆን ይችላል፣ ግን አሁንም መፈታት አለባቸው። ሌላ ተጨማሪ የምንላቸው አሁን የድንበር ጥያቄ ሌላ issue የሆነ የመጣ ነገር ነው። የስልጣን ክፍፍል ጥያቄ ምናልባት የተነሳ ያለ፣ የሃይማኖት እና መንግስት መሀል ያለው ግንኙነት፣ እነዚህ ጥያቄዎች ህገ መንግስቱ በሆነ መንገድ ፈቷቸዋል። ነገር ግን ህገ መንግስቱ በቂ ክፍተት አስቀምጦ renegotiation እንዲኖር ያስቀመጠበት ሁኔታ ስላለ በቀጣይነት እነዚህ ነገሮች እየተሻሻሉ እየተሻሻሉ፣ እኔ ታሪክ ቁርሾና የተዛባ ግንኙነት ስንል ታሪክ ምን ያህል ወደኋላ ይሄዳል የሚለውንም አንድ ላይ ማሰብ አለብን።
በጣም ጥሩ።
ለእኔና ለአንተ ታሪክ ማለት ምናልባት እስከ ተማሪዎቹ ንቅናቄ ወይ ከዛ በፊት ምናምን ሊሆን ይችላል። የኢትዮጵያ ማህበረሰብ ወደ 40% ኡ ከ15 ዓመት በታች ነው።
ለወጣቱ በተለይ በጣም ጥሩ።
እና ለአብዛኛው ኢትዮጵያዊ ታሪክ ማለት 20 ዓመት ከ15 ዓመት በላይ ያለውም ታሪክ ሊሆን ይችላል። ያን የምልበት ምክንያት ደግሞ እነዚህ ቁርሾዎች ከ100 ዓመት በፊት ብቻ አይደለም፣ አሁንም እየተፈጠሩ ያሉበት ወይ ደግሞ የተፈጠሩበት ሁኔታ ስላለ እነሱንም ባገናዘበ መልኩ ፍትሐዊ የሆነ የስልጣን፣ የሀብት፣ የክብር ክፍፍል መኖር አለበት የሚለው የመጀመሪያው step ይሆናል።
በጣም ጥሩ። በጣም ጥሩ። ዶክተር አባድር መሐመድ በፌዴራል ጠቅላይ አቃቤ ሕግ የሕግና ፍትህ ጉዳዮች አማካሪ ጉባኤ ጽሕፈት ቤት ኃላፊ ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። በድጋሚ አመሰግናለሁ።
ጥሪ ነው።
የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ ስትከታተሉ ለነበራችሁ፣ ሀሳቦቻችሁንም ስታደርሱ ለነበራችሁ ለሁላችሁም ምስጋናችን የላቀ ነው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት ሰላም ሁኑ።